ትኩሳት አሃዱ ፍቅር። ጸጥ፣ ዝም፣ ጭጭ። በውድቅት ጨለማ ከዛፉ ላይ የወደቀች ትንሽ ቅጠል የመድፍ ፍንዳታ ያህል የምታስደነግጥበት አይነት ጸጥታ። ጥልቅ ሐዘን ድምፃቸውን የዋጠባቸው ጥቁር የለበሱ ሰዎች ያረመሙበት አይነት ዝምታ። አይናገር አይጋገር፣ ሁሉም እያውካካ እየሳቀ እሱ የሆነ ተመስጦ ውስጥ ነው። ሰው እንዴት በዚህ ልክ ዝም ማለት ይችላል? መሳቅ፣ መቅለብለብ፣ መፍለቅለቅ፣ በሆነ ባልሆነው መንሾካሾክ፣ መጫወት፣ ማውራት በበዛበት ውካታ ውስጥ ባዶ ክፍል ውስጥ ለብቻው ቁጭ ያለ ያህል ይቆዝማል። ዝምታው ትንግርት ሲሆንብኝ የበለጠ ላውቀው ወደድኩ። ከሰው አይቀርብም። ለወራት ቆየ። ለወራትም እንግዳ ነው። ለዓመታት ብንቆይም ለዘመናት ባይተዋር ሆኖ የሚቀጥል ይመስለኛል። ስለሱ ብዙ አሰብኩ። ቀጭን ነው። የቁመናው ውበትና ያለባበሱ style ቅጥነቱን አያሳብቅም። የሆነ በራሱ ዓለም የሚኖር የከተማ መናኝ። ቁርስ ምሳ ራቱ ሀሳብ ሳይሆን አይቀርም። ምግብ ቢበላማ ኖሮ አፉ ጭምት፣ ሰውነቱ ቅልብጭ አይልም ነበር። ደግሞ ቁመናው እንዴት ያምራል! አይኔ ነው ቅርጹ። ቀጭንና አጠር ያለ ቢሆንም ማራኪ ቁመና አለው። ፊቱን ከእድሜ በላይ ሀሳብ መጦታል። የትኛውም የሰውነት ክፍል ለስም ትርፍ ስጋ የለችበትም። ቦርጭ የለ፣ ወገብ የለ። ወገቡ እንደ እናት ንብ የቀጠነ ነው። ለሴት ነበር ችቦ አይሞላም ወገቧ የሚባለው። የወንድ እሱን አየው፣ ችቦ አይሞላም ወገቡ። ደረቱ የወንድነት ግርማው ነው። ከሰውነቱ ሁሉ ደረቱ ይጎላል። ለካ ወንድ ልጅ ዝም ሲል፣ ሸንቀጥ ሲል፣ ቁጥብ ሲል ሚስጥር ነው። እኛ ሰዎች ደግሞ ሚስጥር እንወድ የለ? ልክ ሔዋን ለበለሷ እንደማለለችው። ለእኛ ሴቶች ኩሩና ዝምተኛ ወንድ ነፍሳችን ነው። ጨዋታንም ቁም ነገርንም በልኩ የሚኖር ቆፍጠን ረጋ ጀነን ያለ ወንድ፣ ሴቱም ወንዱም ጋር አፉን ለነገር ጆሮውን ለወሬ የማይደቅን። አዎ ልክ እንደሱ ኮስታራ ሚስጥር የሆነ ተፈልጎ በጥረት የሚገኝ ነገር ያማልላል። ከጥሩ ቁመና፣ ከዝምታ፣ ከብቸኝነት ጋር ኩራት ሲታከልበትማ የወንድ ብቸኛው ስታንዳርድ ይመስለኛል። አዎ እሱ ነው ስታንዳርዱ። ካለሱ ማሰብ አቃተኝ። ዘወትር ስለሱ አስባለሁ። ለምን ሰው አይቀርብም? ለምን ዝም ይላል? ለምን አይስቅም? አንድ ቀን ፈገግ ሲል አየሁት። ልቤ ዝቅ አለች፣ ነፍሴ ሰከረች። የቆምኩበት ሕንፃ ደነሰ። ዙሪያዬን የሳቅ ብርሃን ሞላው። ቆይ እሱ ፈገግ ላለ እኔ ምን ሆኜ ነው? ያን ቀን ሙሉ ቀኔን በማላውቀው ደስታ ተጥለቅልቄ ዋልኩ። ያን ቀን ተኝቼ ያለምኩት ራሱ ባልነቃስ የሚያስብል ፌሽታ ነበር። ምነው አጠገቤ ሆኖ ዘላለም በሳቀልኝ። ይሄኔ እኮ ሲቀርቡት የዋህ፣ ተጫዋች፣ ተናግሮ የማያባራ ሳቂታ ይሆናል እኮ። ማን ያውቃል አንድ ሁለት የዘመኑ ሴቶች በፍቅር ቀርበው ልቡን አድምተው በሰው አስጨክነውት ነፍሱን በጥላቻ በርዘውትስ ቢሆን? ማን ያውቃል በአስተዳደጉ የቅርብ ቤተሰብ አጥቶ ይቺ ያለው ዓለም ፈትናውስ ቢሆን? ስለሱ ያላሰብኩት የለም። በቀጥታም በተዘዋዋሪም ስለሱ ጠይቄያለሁ። ስለሱ ተጨንቄያለሁ። አልቻልኩም። አንድ ቀን ድንገት ፊት ለፊት ለብቻችን ተገጣጠምን። ፈገግ ብሎ ሰላም አለኝ። ያኔ ሁሉ ነገር ተደበላለቀብኝ። ሰላም አለኛ። ያ ከፀሐይ ሺህ ጊዜ የሚሞቅ ፈገግታው ገረፈኛ። ከሚስጥራት ሁሉ ትንግርት የሆነው ፊቱ ተፈታ። በደስታ ብዛት ሰከርኩ። ያለሁበት ቦታ ጠፋኝ። ምን ሆኜ ይሆን? ፍቅር ነው? ታዲያ ምን ሊሆን ይችላል? መቼ ይሆን አብሬው ቁጭ ብዬ ምንጨዋወተው? መቼ ይሆን አቅፌ ሰላም የምለው? መቼ ይሆን በደንብ ሲያወራ ምሰማው? መቼ ይሆን አቅፎኝ walk የምናደርገው? መቼ ይሆን ተሳክቶልኝ ያቺን ስስ ክርክም ያለች ከንፈሩን የምስመው? መቼ? ይቀጥላል። የተጠማ ብዕር ከታገል አምሳል።